ደግሞ የምን አባቷ ድግስ ነው ያለባት?
ምን አባቷ አውቄላት ዘርዬ፣ ምን አባቷ አውቄላት። እንግዲህ ልጆቿን ከያሉበት ኑልኝ እያለች ስትለፈልፍ አልነበር እንደ ከረመችው?
ልክ ነው። ዛሬ በእናታቸው ቤት ለመሰባሰብ እንደተቀጣጠሩ አውቃለሁ።
ምን አባታቸው
ምን አውቄ፣ ምን አውቄ ዘርዬ፣ ምን አውቄ።
ልጆች ከያሉበት እናታቸው ቤት የሚሰባሰቡት ለምንድን ነው?
ዝም በይ። ከአንቺ መልስ አንፈልግም እኛ።
ፈለጋችሁም አልፈለጋችሁም ግን ዛሬ እዚህ ቤት ደስታና ፈንጠዝያ አለ።
ደስታ?
አሁን ደስታ፣ የእናትና ልጅ የእህትና የወንድም ደስታ አለ።
አይደረግም። መቼም ቢሆን በእሷ ቤት ደስታም ሆነ ፍንጥዝያ አይገባም። አይምሰልሽ።
የእኛ ግብአተ መሬታችን እስካልተፈጸመ ድረስ በዚች ቤት ደስታ አይታሰብም።
ምን ታደርጋላችሁ?
የምናደርገውንማ ለዘመናት ስናደርገው ታውቂዋለሽ። አንቺን አንገት አስደፍተን ለዘመናት ነግሰን ኖረናልና።
በዚህ ዘመን ግን አታስቡ። ዘረኝነት፣ ድህነት፣ ክፉ ሀሳብ። አንቺም ድህነት ብትሆኚ ግን ከዚህ በኋላ በእሷ ቤት እድል ፈንታ የላችሁም። አዎ፣ በተራዬ እኔ ቅን ሀሳብ ከፍ እላለሁ። እናንተ ግን ለዘላለም ከነክፋታችሁ አንገታችሁን ትደፋላችሁ። አዎ።
ምንድን ነው ነገሩ ዘርዬ?
ምን አውቄ ድህዬ፣ የሚሆነውን ነገር አብረን እንመለከታለን።
ዛሬ ደግሞ ምን ነው ልጆቼ ቀሩብኝሳ?
አላልኳችሁም? ልጆቿን ነው የምትጠብቀው።
እንሰባሰብ በእናታችን ቤት፣ ጎጆዋ ይድመቅ ይሙላ በሐሴት። ከአንድ መሶቧ አብረን ተቋድሰን ልክ እንደኖርነው ፍቅር ያላብሰን። እንሰባሰብ በእናታችን ቤት፣ ጎጆዋ ይድመቅ ይሙላ በሐሴት። ከአንድ መሶቧ አብረን ተቋድሰን ልክ እንደኖርነው ፍቅር ያላብሰን።
እሰይ ልጆቼ፣ እንኳን በሰላም መጣችሁልኝ። እንዲህ አምሮባችሁ ደምቃችሁ እህት ከወንድሙ ጋር በእናታችሁ ቤት በሰላም በፍቅር ልታሳልፉ መጣችሁ አይደለም ልጆቼ? ዛሬ በጣም ደስ ብሎኛል። ብዙ ምላችሁ ነገር የለም። ነገር ግን አንድ ነገር እላችኋለሁ። እሾህ እንቅፋት ሳይነካችሁ በሰላም ግቡልኝ ልጆቼ፣ በሰላም ግቡ።
ሰለሜ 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 ሰለሜ፣ ወደፊት ወደፊት፣ አቲ ወደ ኋላ፣ እጃችን ይያያዝ፣ አይላቀቅ ከሰው፣ ሁሉም እንዲመጣ ፍቅራችንን አይቶ። ሰለሜ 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 ሰለሜ።
ልጆቼ በሰላም ግቡልኝ።
በሰላም አይግቡ። አሜን። በሰላም አይግቡ። አሜን። የሰካራም መኪና ታኮ የተባራሪ ጥይት ራት ያርግልኝ።
አሜን፣ አሜን፣ አሜን።
እሾህ እንቅፋት ሳያገኛችሁ በሰላም ግቡ።
ያባላልኝ።
አሜን፣ አሜን፣
ያባላልኝ። አሜን። ይበታትንልኝ።
አሜን፣ አሜን።
በወሬ ባሉባልታ በውሸት እርስ በርሳቸው ያናጭልኝ፣ ያጫርስልኝ።
ህብረትና አንድነታችሁን ያጠናክርልኝ።
ያባላልኝ።
አሜን። ያባላልኝ። የምን መተሳሰብ ያለመደባቸውን።
ምንድን ነው ነገሩ ዘርዬ?
ምኑ?
ያየነው ነገር ነዋ።
አይዞሽ፣ አይዞሽ አትስጊ ድህነት። የጨፈሯትን ጭፈራ ወደ ለቅሶና ዋይታ እንቀይረዋለን።
ደስ ይለኝ ነበር፣ ግን እንዴት አድርጋችሁ አንድ ሆኑ እኮ። እነዚህ ኢትዮጵያን ደግሞ አንድ ሲሆኑ እንኳን ለእኛ ለዘረኝነት፣ ለክፉ ሀሳብና ለድህነት አይደለም፣ ያኔም እኮ ለፋሽስትም እኮ አልተመለሱም።
እሱን ለዘርዬ ተይው። ዘርዬ ምን እያሰብክ ነው?
ገርሞኝ እኮ ነው። ምኑ? ለሰሚ ግራ የሆነ ነገር ለዘመናት ያዘበተንኩት የዘረኝነት መርዜ በአንድ ጀንበር ከስሞ ማየቴ ነዋ።
አልገባኝም ዘርዬ።
አንቺ አልገባሽም፣ ዝንበኛ ተግባብተናል። አይ ዘርዬ፣ እውነት መስሎ ነው። በእያንዳንዱ ኢትዮጵያን ውስጥ የተከልነው የዘረኝነትና የክፉ ሀሳብ ሰንኮፍ አይደለም በአንድ ጀንበር፣ አይደለም በአንድ ጀንበር፣ በአንድ ክፍለ ዘመን ተነቅሎ ይወጣል።
እኔ ግን እዚህ ጋር እድሉን ከሰጣችሁኝ አንድ ስጋት አለኝ። ምን? ይህን አንድነት፣ መከባበር፣ መቻቻል የሚሉትን መረባቸውን አጥብቀው ሳይሰፉት ከወዲሁ ካልበጣጠስ ነው እኮ ለዘመናት ሲተርቱት የኖሩትን ተረት ድህነትን ተረት እናደርጋታለን ያሉትን፣ ኧረ እባካችሁ እነዚህ እንዳያያዛቸው እኔንም ተረት ያደርጉኛል።
ድህነት ያለችው ትክክል ነው። የእነሱ አንድ መሆን ለእሷ ብቻ ሳይሆን ለእኔም አደጋ ነው። ስለዚህ የዘረኝነት መርዜ ለአንድነታቸው መፈራረስ ትልቁ መሳሪያ ነው።
ታዲያ ምን እስኪያደርጉ ነው የምንጠብቃቸው?
እኮ ክፉ ሀሳብ ሀሳብ አምጧ። ሀሳብ
ይመጣል። ሀሳብ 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 ሀሳብ።
ልጆቼ፣ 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 ልጆቼ። ልጆቼ፣ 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 ልጆቼ። ልጆቼ፣ ልጆቼ፣
አንድ አንጀት ተኝቶ ከአንድ ጡት የጠባ አያሳዝንም ወይ ዛሬ ደም ሲጋባ? ልጆቿን በፍቅር ያሳደገች ተቃጥሎና ፈርሶ ያሳዝናል ወገን በሜዳ ላይ ፈሶ፣ ድህነት ጭቆና ያሰደደው አንሶ፣ ከኖረበት ቀይ ወዴት ይሂድ ፈልሶ፣ ከኖረበት ቀይ ወዴት ይሂድ ፈልሶ።
እጆቿን ዘርግታ ስትለምንና ፈጣሪ ምነው እያየ ዝም አልካት? አትጨክንባት አምላክም እንደ ሰው ልጆቿን አስማምተህ እንባዋን አብሰህ።
ይቺ የኛ እናት፣ ይቺ የኛ ድሃ፣ ድረሱልኝ ብላ ትጣራለች ጮኻ። ድህነት ቢያጎብጣት አቅም ባይኖራት፣ የልጆቿ ነገር እሷ አልሆነላት፣ የልጆቿስ ነገር እሷ አይሆንላት።
እንኳን ተገፋፍተን እንኳን ተራርቀን ድህነት ገሎናል ተቃቅፈን ተኝተን። ከእንግዲህ ይበቃል እጃችን ይያያዝ ስንፍናን አራግፈን ወደፊት እንጓዝ፣ ስንፍናን አራግፈን ወደፊት እንጓዝ።
ክፉ ሀሳብ፣ ድህነት፣ ዘረኝነት አንቀው ትንፋሽ ሳያሳጡን እኛን አስጨንቀው የእስላም ክርስቲያኑ ፈጣሪ ነህና በምህረት ጎብኘን ሰላምክን አብዛና፣ በምህረት ጎብኘን ሰላምክን አብዛና፣ በምህረት ጎብኘን ሰላምክን አብዛና።
ልጆቼ፣ ልጆቼ፣ ምንድነው ነገሩ? ምንድነው ሚስጥሩ? ደስታችንን ሳንጨርስ በሐዘን መነከሩ፣ የዘራነው ፍቅር ሳይበቅል መክሰሙ፣ በቀለ ስንለው ቡቃያው ማረሩ። ምንድን ነው ልጆቼ? ምንድን ነው የጸነስነውን ተስፋ የማንወልደው? የምን እርግማን የምን በላ ነው? የቃየልን ታሪክ የደገምነው፣ ወንድም በወንድሙ የጨከነው ኧረ ለምንድን ነው? የምን አዙሪት የምን ንግርት ነው ልጆቼ? ነጋ ስንለው ከእንደገና የጨለመው ለምንድን ነው? ማንን ልጠይቅሻው? የታሊያ ፍቅራችሁ ልጆቼ? የታሊያ አብሮ መብላት መጠጣቱ የታለ? የታሊያ መተቃቀፉ ልጆቼ? የታሊያ ደስታው ልጆቼ? እሺ ማንን ልጠይቅ? የላችሁም። ማንን ነው የምጠይቀው? እኔ ግራ ገባኝ። እኔ ጨነቀኝ ልጆቼ።
ፈራው ፈራው፣ የእናንተን ትላንት በክፋት ጥላቻ ተስፌን ይኸው አጨለማችሁ። ታዲያ የተፈጠረውን የህይወት ምስቅልቅል በዓይኔ እንዲህ እያየሁ የነገ ተስፋ ደብዝዞ ጨልሞ ከመንገድ ከቀረ ከቶ እንዴት አልፍራ? በጨቅላ አይምሮዬ ይህንን እያየሁ አቅም ስለሌለኝ ፈራሁኝ እላለሁ። ፈራሁ። ያኔ አባቴ አጎቴ፣ ወንድሜ አክስቴ፣ አያት ቅድመ አያቴ አንድ ላይ ሆነው ልደቴን ሲያከብሩ በፍቅር አጅበው የዘመኔ መብራት ሻማዬ ተበርቶ ፈንጥዤ እንዳልነበር ደስታ ሁሉ በዝቶ እርስ በርሳችሁ ምን እንዳጋጫችሁ ሚስጥሩ ሳይገባኝ ምክንያቱን ሳላውቀው ከፊቴ ሳጣችሁ ፈራው። አዎን ፈራው። ብቸኝነት ዋጠኝ፣ የኔን ዛሬ ጠላው፣ እንባ ተናነቀኝ። ታዲያ ማንን ልውቀስ? ማነው ጥፋተኛ? ታዲያ ማንን ልክሰስ? ማነው ወንጀለኛ? አባቴ አጎቴ፣ ወንድሜ አክስቴ፣ አያት ቅድመ አያቴ ማነው ተጠያቂው? ማነው ተጠያቂው? ለዛሬው ፍርሃቴ፣ ለነገው ስጋቴ። እናም ፈራው ፈራው። የልጅነት ሳቄ ፊቴ ላይ ደብዝዞ፣ ሰውነቴ ዝሎ፣ ሀሳቤ ደንዝዞ፣ ትምህርት ቤት አልሄድ ቦርሳዬን አዝዬ ፈራው ተመልሼ ባጣቸውስ ብዬ። አዎ ፈራው። እናም ለምንድን ነው ወገኖቼ፣ ለምንድን ነው ወንድሞቼ፣ ለምንድን ነው አባቶቼ ለእናታችሁ ስሙ ሕፃናት ሳትሉ በቀልን ትታችሁ ይቅር ተባባሉ። በልጅ የሚጨክን አንጀት ከሌላችሁ ከፍርሃት አስጥሉኝ ታርቁ ባካችሁ፣ ከፍርሃት አስጥሉኝ ታርቁ ባካችሁ፣ ታርቁ ባካችሁ፣ ታርቁ ባካችሁ፣ ታርቁ ባካችሁ።
ማያልፍ የለም ሁሉም ያልፋል። ከቤትሽ ሐዘን ችግር ይጠፋል።
የጎዳሽ ሁሉ አንገት ይደፋል። ክፋት መንምኖ ፍቅር ይፋፋል።
አይዞሽ አይክፋሽ ቀን ያልፋል። አይዞሽ አይክፋሽ ቀን ያልፋል።
አንቺ የሚያምርብሽ እንደዚህ በሐዘን ተቆራምደሽ አንገትሽን ስትደፊ፣ ልጆችሽ ደግሞ እርስ በራስ ሲተረማመሱና ሲተላለቁ ነው የሚያምርብሽ።
እስካሁን ስትከታተሉት የነበረው እንግዲህ እሁድን በኢቢኤስ ነበር። እንዲህ እንዲህ እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። በቀጣዩ ድራማ ነው የምንሰናበተው። ከዛ በፊት ግን እንግዶች አሉ። እንግዶቻችን ጋር አጠር ያለ ቆይታ እናደርግና በዛው እንሰናበታለን ማለት ነው።
አዎ፣ የዛሬ መዝጊያችን እንግዲህ ሀገራችን ላይ የነበሩትን ሁኔታዎች ታሳቢ በማድረግ ተያያዥ የሆኑ ጠንካራ መልእክቶች የሚተላለፉበት እንዲሆን መዝጊያችንን ለየት አድርገነዋል። በሙዚቃ ነበር ከዚህ በፊት የሚዘጋውና አሁን ግን ሊነጋ ሲል የተሰኘ ሙዚቃዊ ተውኔት አላቸው። እሱን ታሳቢ አድርገን ነው እዚህ ጋበዝናቸው። ተውኔቱንም ተመልክተን የምንለያይ ይሆናል። እንግዲህ አዘጋጅ ረዳት ኢንስፔክተር ታሪኩ ጎሹ፣ የተውኔቱ ደራሲ ኮንስታብል አሸናፊ ፍቃዱ፣ እንዲሁም የሙዚቃዊ ተውኔቱ ሙዚቃና ዜማ ደራሲ ኢንስፔክተር ደረጀ በላቸው ነው እዚህ ጋር የጠራ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በማዕረግ እኮ ፈራን።
ዛሬ እኔ ብቻ ነኝ ያላገኘሁት።
አንተ ብቻ ነህ የቀረህ።
ዛሬ ፖሊስ አያስፈራም።
አያስፈራም። ልክ ነው። አዎ።
ህዝብ የህዝብ ልጅ
የሀገሪቱ ወቅታዊ ጉዳይ አሳሳቢ ነው። በምን መልኩ ነው አሁን ያለው? በተለይ ከለውጥ በኋላ የመጡ ነገሮች አዳዲስ ነገሮች መጥተዋል። ደስ ብሎ ነበር ለውጡ ሲመጣ። ከለውጡ እያለ ሲመጣ ደግሞ ብዙ ነገሮች እየተንከባለሉ ሲመጡ መስመራቸውን እየሳቱ ነው።
ስለዚህ ይሄ ማስተካከል ያለ በተለይ ይሄ ዘረኝነት፣ ክፉ ሀሳብ፣ ድህነት የሚሉ character ኦች አሉ ተውኔቱ ላይ። በእነዚህ character ኦች አማካኝነት ወደ ለውጡ ምንድን እያደረገን ነው? ጥሩ ነበርን፣ መሀል ላይ የመጣ ነገር አለ። Future ንም ጠቅሶ ነው የሚሄድ። ያው ዛሬ ኢትዮጵያ ከለውጥ በኋላ እርሱን ስናየው ሊነጋ ሲል ነው፣ ሊነጋ ሲል ይጨልማል ነው፣ ግን መንጋቱ አይቀርም። ወደፊት ብሩህ ነገር እናያለን የሚል ነገር ጭብጥ ነው የያዘው። ስለዚህ ከሀገራችን ወቅታዊ ጉዳይ ጋር አድርገን ነው እንግዲህ አያይዘን ያቀረብነው ማለት ነው። ለዛ ነው ያነሳሳ።
ወደ ህዝብ ሲቀርብ ደግሞ እንግዲህ በጥበብ ስራ ሲቀርብ ማዋዛት አስፈላጊ ሆኗልና ዘውጉንም በዛው ነው ወደ ሙዚቃዊ ተውኔት የተመረጠው። እንዴት እሱ ላይ ወሰናችሁ?
ታሪኩ እንዳለው ወቅታዊ ሁኔታን ተመልክቶ የተጻፈ ድርሰት ነው። በአሁኑ ሰዓት ያው አለማወቃችን ነው እንጂ ከሚያጣላን ይልቅ የሚያፋቅረን፣ ከሚያለያየን ይልቅ አንድ የሚያደርገን ብዙ ነገር አለ እና ማህበረሰቡ አውቆ የሚሆን ባለማወቅ ወደ አንድ መንገድ ውስጥ እየገባ ነው። ሰላም ደግሞ ትልቅ ዋጋ ያላት በምንም ሊተመን የማይችል ነገር ነውና ማህበረሰቡ ይህንን እንዲያውቅ፣ ጥበብ ደግሞ በዚህም አጋጣሚ ትልቅ ኃይል ያለው ነገር ነው። አስረን ወይ ፖሊስ በዚህ አጋጣሚ ፖሊስ ብቻ መሆን የለበትም። ማህበረሰቡም ወንጀል ሲፈጸም በዚህ አጋጣሚ በተፈጠሩት ባሉት ነገሮች ላይ በቃ እኔ ይገባኛል፣ ሰው ነኝ፣ ሰብአዊነት አለብኝ ብሎ ፖሊስ ላይ ከመድረሱ በፊት መጀመሪያ ጥቆማ መስጠት ያለበትን ነገሮች ማድረግ ይኖርበታል እና ይሄ ቲያትር ህዝብ ጋር ቢደርስ አሪፍ ነገር ይሆናል ብዬ ነው የማስበው።
ከጊዜ ደረጃ ስናየው ምን ያህል ጊዜ ፈጀባችሁ? ምን ያህል ሰው ተሳትፎበታል?
ይህንን ተውኔት ያሰብነው ምናልባት በቅርብ ቀን ውስጥ የተፈጠሩ ግጭቶችን ብቻ አይተን አይደለም። ይህ ለውጥ ከመጣ በኋላ እዚህም እዛም መፈናቀሎች፣ እርስ በርስ አለመግባባቶች፣ ብዙ ነገሮች አይተናል። ይህን ደግሞ ዋጋ ከፍለንበታል። እንደ ኢትዮጵያ ብዙ ዋጋ እየከፈለችበት ያለ ጉዳይ ስለሆነ በጥበብ እንዴት ነው ሰላም ማምጣት የሚቻለው የሚለውን ተውኔት ድራማ ማዘጋጀት ቀለል ይላል። ይሄ ግን ከሙዚቃ ጋር ከግጥሞች ጋር አዋስቶ ትክክለኛ መልእክት ወደ ህዝብ መውሰድ አንደኛ ባለሙያ ይጠይቃል፣ ሁለተኛ የሰው ኃይል ይጠይቃል፣ ሶስተኛ ብዙ ነገር material፣ በጀት፣ ብዙ ነገር ይጠይቃል። አዘጋጁ እግዜር ይስጠውና ባልደረባዬ ታሪኩ ማለት ነው። እሱ የቲያትር ባለሙያ ምናልባት ከ8ና ከ9 አልፉ ክፍል ውስጥ ያለው ነገር ግን ተወዛዋዦችንም ድምፃውያንም መሳሪያ ተጫዋችም አንድም ሳይቀር ሁሉም የተዋናዩ የተውኔቱ አካል እንዲሆን አድርጎ አሰልጥኖ አዘጋጅቶ ለዚህ በማብቃቱ አጠገቤ ስላለ አይደለም ላመሰግነው እወዳለሁኝ።
45 ሰው የሚሆን ተሳትፏል። እንዳልኩሽ የ department የቲያትሯ department 8 አንሞላ፣ ግን ጠቅላላው ሰዎችን ነው። ያው ሰው በተፈጥሮ እኮ ተውኔት የሚነካ ነገር ከመጣ ይሰራዋል እና commitment ገብተን ስለሰራ ነው ማለት ነው። ዝግጅቱ ፈታኝ ነበረ፣ ግን ትልቁ ነገር ያው እኛ ወታደሮች ነን። በጥበቃም ብትቀቢ ግዳጅን ብትሄጂ እንደምትሰሪ ይሄ ተውኔትን ለእንደዚህ ቀን ማድረስ አለብን። 6 ወር ሙዚቃዊ ድራማ አይደርስም፣ በጣም አይደርስም። ግን ስራችንም ስለሆነ ወታደሩ 24 ሰዓት ነው የሚሰራው። እኛ ደግሞ እንደ ወታደርም የጥበብ ስራን ብንሰራም የአንድ commitment ተገብቶ ነው። ግን ተዋናዮችን በዚህ አጋጣሚ እንደው መድረኩን ካገኘው ላመሰግናቸው ከድምፃውያን አንስቶ ተወዛዋዦች፣ አመራሮችም ከታች ያሉት አመራሮች የዲቪዥኑ ብቻም ሳይሆን እስከ ላይ ድረስ ያለው ኮሚሽኑ ለጥበብ ቦታ ሰጥቶ ትልቁ ስራ በአሁኑ ሰዓት ላይ በተለይ ፌዴራል ፖሊስ ውጥረት ያለበት ሰዓት ላይ ነው፣ የጸጥታው ጉዳይ ላይ ነው። ግን ለኪነ ጥበቡ ግማሹን part ሰጥቶ የተቋማችን ኃላፊዎች ይህን ስራ እዚህ ላይ ደርሶ ችሏል።
በአጠቃላይ ለህዝብስ ተደራሽ የሚሆነው መቼ ነው? የት የትስ ነው የታሰቡ?
በዋናነት ክልሎች ናቸው። ክልሎችን ጠቅላላ እናዳርሳለን ብለናል። አሁን ቀጣይ ላይ በእያንዳንዱ ከተማ መስተዳደሮች፣ ሌሎችም። ከዛ በተጨማሪ እንደ እቅድ የያዝነው የፍጆታው ጊዜ አሁን 1 ሰዓት ከ10 ነው ድራማው የሚፈጀው። የተወሰኑ የሚጨመሩ አሁን ባለሙያዎች የሰጡን አስተያየት አለ። በተለይ ሸራተን ላይ ያሉት አስተያየቶች በጣም ጥሩ ነበሩ። እነሱን ግብአት አድርገን play ወደ 1 ሰዓት ተኩል ይገባል። የአዲስ አበባ ያለው ሰው ደግሞ በጥሪ ካልሆነ በስተቀር አላየውም ነበር። ወይ አንጋፋ ብሔራዊ ቲያትር ላይ አንዴ ተሰርቷል፣ ጥሩ ነበረ። እዛም መድረክ ተይዞለት ልክ እንደ ሌሎቹ ቲያትሮች ማለት ነው ቀን ተቆርጦለት በእንደዚህ ሰዓት ተብሎ ሰው ፍላጎት ያለው እየመጣ እንዲያየው የማድረግ እቅድ አለ። እንግዲህ በእንደዛ ተደራሽ እናደርጋለን ብለን ያሰብነው።
ሰላምና የአንድነትን ዋጋ እንዴት ነው የሚገልጸው ፖሊስ?
የሰላም ዋጋ በጣም ትልቅ ነው። ምክንያቱም ሰላም ሲኖረን የረከሰ ቀላል ነገር የሚመስለን ስናጣው ግን ዋጋው ከፍተኛ መሆኑ የሚገባን ትልቅ ዋጋ የሚያስከፍል ጉዳይ ነው እና ለሰላም ሁሉም ዘብ ካልቆመ ወጥቶ መግባት አይቻልም። ወሎ መሳም፣ ዘርቶ መቃም፣ ነግዶ ማትረፍ የመሳሰሉት ነገሮች በሙሉ ካለ ሰላም የለም። አንድ ሰው ዛሬ ታክሲዎች ሲንቀሳቀሱ የምናየው ሰላም በአንጻራዊ ሁኔታ ሰላም ስላለ ነው። እንግዲህ በዚህ በአዲስ አበባችን እያየን ያለነው ነገር ማለት ነው። ሰላም ባይኖር አንድ ቀን ሁለት ቀን ታክሲ ቀጥ ቢል ያለው ጭንቅንቅ እናውቀዋለን። ዳቦ ገዝቶ እንኳን ሻይ ቅጠል ገዝቶ መመገብ አለመቻል ደረጃ ይደረሳል። ሀገሪቷ አንጡራ ሀብት ቢኖራትም ነገር ግን ያን ነገር እንቅስቃሴው ከሌለ በጣም ከባድ ነው እና ሰላም ከፍተኛ ዋጋ ነው ያለው። ሁሉም የሰላምን ዋጋ አሁን እርግጠኛ ነኝ ህብረተሰቡ ተረድቶታል። በቃ ሰላም በነበረን ጊዜ ምን አይነት ተስፋ እንደነበረ፣ ምን አይነት ፍቅር፣ ምን አይነት ደስታ እንደነበረ ስለሚያውቀው ሰላም ሲጠፋ ደግሞ ያለውን ድባብ እያየ ነው። ሰሞኑን በሀገራችን የተከሰተውን ጉዳይ እያየ ነው ድባቡን ጭምር። ስለዚህ ሁላችንም እንቅልፍ የሚነሳ ጉዳይ ስለሆነ ለሰላም ትልቅ ዋጋ እንስጥ።
ስለ ሰላም ምንም ጥያቄ የሌለው ነው። ምክንያቱም የፈለገ ነገር ቢትረፈረፍ ቢኖረኝ ሀብታም አይል ድሃ አይልም፣ ሕፃን አይልም፣ አዋቂ አይልም፣ ቢኖረን የፈለገ ነው። ሰላም ከሌለ ጎረቤቴ ላይ ኮሽታ ካለ እኔም እንቅልፍ አጥቼ ነው የማድረው። ስለዚህ የሰላም ዋጋን በተለይ እኛ አሁን ሀገራችን ላይ እውነት ነው ከሌሎቹ ሀገር አንጻር ሲታይ ኢትዮጵያ ውስጥ ያለው ሰላም ሰላም አይደለም ይባል ነበር ድሮ። አሁን ላይ ግን የምናያቸው የእርስ በርስ ሽኩቻዎች፣ እነዚህ ሰላም ማጣቶች በተዘዋዋሪ የሚሆን በቀጥታ ይረብሸናል። መረበሽ ብቻ አይደለም፣ እኔ ነገ ለማስበው future ማሰብ አትችልም፣ እቅድ ማቀድ አትችልም። ቀጥዬ ይሄን ሰርቼ ይሄን አድርጌ ሀብታሙም ቢሆን ኢንቨስተሩም ቢሆን ቀጥሎ ረጅም ነገሮችን ማሰብ የሚፈልገውን ነገር ሰላሙ ከሌለ ይቆማል። ስለዚህ የፖሊስ ብቻ አይደለም የሰላም ጉዳይ የሁላችንም ጉዳይ ነው። እኔ ዛሬ ቆሜ ከዚህ ወጥቼ ለመሄድ አካባቢው ላይ ሰላም መሆኑን ነው። ሰላም ከሌለ ግን እኮ የሆነ ጤሻ ውስጥ ገብተን ነው። ስለዚህ የሰላም ዋጋ ምንም ዋጋ እንትን አይወጣለት።
ሰላም ዋጋ የላትም። እነ ታሪክም እንዳሉ ማህበረሰቡ አንድ ሊቀበለው ሊያውቀው የሚገባ ነገር አለ። እኛ ኢትዮጵያን አሁን የተፈጠረው ነገር እኛን የሚመለከተን እኛን የሚያሳይ ነገር አይደለም። እኛ ኢትዮጵያን ከድሮም ጀምሮ የመጣንበት የመተሳሰብ፣ የመፈቃቀር፣ የመረዳዳት ባህል ያለን ህዝቦች ነን። ከሚያጣላን ይልቅ የሚያፋቅረን፣ ከሚያለያየን ይልቅ አንድ የሚያደርገን ብዙ ነገር አለን። ልዩ ህዝብ ነን። በአንድ ዕለት፣ በአንድ ጊዜ ቀመር፣ በአንድነት የምንኖር ልዩ ህዝብ ነን። ድንገት ማጉ ቢለያይ፣ ድሩ ቢለያይ፣ ሸማኔው ቢለያይ፣ ሁላችንም ግን የምንለብሰው ልብስ ግን አንድ ነው እና ያለንን ነገር አለማወቃችን ይሆናል ይሄ ሁሉ ውስጥ እየከተተን ያለው። በዚህም አጋጣሚ ደግሞ የእኛን ሰላም የማይፈልጉ በፌስቡክም የሚጽፉ እኛን ለማጋጨት እድገታችን ወደኋላ እንዲሆን እንደ መሽገር ተለጥፈው ሰላማችንን የማይፈልጉ አካላት እነሱን ቢያንስ ትተን ያለንን የድሮ ባህላችንን በዚህም አጋጣሚ ደግሞ ማስተላለፍ የምፈልገው ነገር የሀገር ሽማግሌዎች፣ ቄሶች፣ እንደዚህ እሴት ያላቸው ኢትዮጵያን እንትኖች በዚህ ጣልቃ እየገቡ ድሮ የሚያደርጉትን ነገር አሁንም ሸንጎ የድሮ ሸንጎ አሁን ቢመለስ የአባ ገዳ ስነ ስርዓት በአሁን ሰዓት እንትን ቢል ቢያንስ እኛ ከስህተታችን አሁን የተፈጠረው ከስህተቱ የሚመለስበት ነገር አለና ሰላም ዋጋ የላትም። ለኢትዮጵያ ደግሞ ከድሮም ጀምሮ እስካሁን ድረስ የሚበጀው ሰላም ነው።
ይህን ስራ ብቻችንን መወጣት አንችልም ነበረ። ፌዴራል ፖሊስ ሙዚቃና ቲያትር ዲቪዥን ከኃላፊው ጀምሮ ያሉ ማኔጅመንቶች በሁሉ እስከ ጽህፈት ቤት እስከ ጸሐፊዋ ድረስ ያሉት ርብርብ አድርገውልናል። ወደ ሙዚቃዊ ተውኔትም አሳድገ ነው ለመስራት የቻልነው የሁሉም ርብርብ ስለተደረገ ስለሆነ በዚህ አጋጣሚ የፌዴራል ፖሊስ ሙዚቃና ቲያትር ዲቪዥን አመራሮችን፣ አባሎችን በአጠቃላይ ልናመሰግን እንወዳለን። ሌላው ኮሚሽኑ በ commitment እየተንቀሳቀሰበት ያለው ጉዳይ ምንድን ነው? ይህንን ነገር ለህብረተሰቡ ተደራሽ ለማድረግ ትልቅ እንቅስቃሴ እያደረገ ነው። ስለዚህ ኮሚሽኑም ህዝብ ግንኙነት ኃላፊውና አመራሮችን ጭምር ማመስገን እንፈልጋለን።
እኔ እንግዲህ እንደ ዳይሬክተር ይህን ስራ ስንሰራ አክብረውኝ ሳትስል ስነጫነጭም ስኮሳተርም ይህን ሁሉ አመሌን ችለው ይህን ስራ ለዚህ ያበቁትን ተዋናዮች በተለይ 45 ሰው 42 ሰው 45 ከነ ቴክኒክ ባለሙያዎቹ ላደረጉት ለተዋናዮቹ ጠቅላላ ምስጋናዬ በዚህ አጋጣሚ ይድረሳቸው።
እኔ እንደ ደራሲ ማመስገን የምፈልገው በመጀመሪያ ሰማይና ምድር ለዘረጋ አምላክ ከጅማሬ አንስቶ እዚህ ላደረሰን ምስጋና ለፈጣሪ ይሁን። ከዛ ባሻገር ደግሞ እዛ ስራ ላይ ለተሳተፉት ክሮዎች በሙሉ፣ ከዛ ባሻገር ደግሞ ይህ ስራ ከመነሻው ጀምሮ እንዲያድግ ለተባበሩ የማስተባበሪያም የዲቪዥንም እንዲሁም የፌዴራል ፖሊስ አጠቃላይ አባላት ሁሉ በጣም ማመስገን እፈልጋለሁ።
ከልብ እናመሰግናለን። እንግዲህ
ቆይታችሁ ከኛ ጋር ስለነበረ ከልብ እናመሰግናለን።
እናመሰግናለን።
መልካም ሁሉ ወደፊት ከፊታችን ይምጣ። ሌላ ምንም ማለት አይቻልም።
እንግዲህ ከነበረን ከቆይታ እንደተዝናናችሁ በመተማመን ከመላው የስቱዲዮ ባልደረቦቻችን ጋር በመሆን የፕሮግራሙ አቅራቢ ራኬብ አለማየሁና አስፋው መሸነብን ጤና ይስጥልኝ። መልካም።